በውጭ ዓለማት የሚኖሩ ኢትዮጵያውያን ወጣቶች ስለ ሀገራቸው የተፈጥሮ ጸጋ ገጽታ በማስተዋወቅ የቱሪዝም እድገት ከፍ እንዲል በማድረግ ለሀገር ልማት አስተዋጽኦ ማድረግ እንደሚገባቸው ተገለጸ። የኢትዮጵያ ዓለም አቀፍ ወጣቶች ህብረት መክፈቻና የእውቅና ዝግጅት በአዲስ አበባ ተካሂዷል። በሀገር ውስጥ ያሉ ወጣቶችና በውጭ ዓለማት የሚገኙ ወጣት ዲያስፖራዎችን በአንድነት በማቀናጀት የሚሰራ የኢትዮጵያ ዓለም አቀፍ ወጣቶች ህብረት ወጣቶች በሀገር ግንባታና ልማት የበኩላቸውን ሚና እንዲወጡ ማድረግ ይገባል ብሏል። በዚህም በተለያዩ ክፍለ ዓለማት ተወልደው ያደጉ ወጣት ዲያስፖራዎችን በሀገር ውስጥ ካሉ ወጣቶች ጋር በአካልና በማህበራዊ ድረገጽ እርስ በእርስ እንዲማማሩ በማድረግ የሀገር ፍቅር እንዲኖራቸው ማስቻልና በሀገር ልማት ላይ አስተዋጽኦ እንዲያበረክቱ ማድረግ የህብረቱ ዋና ዓላማ መሆኑ ተገልጿል። የህብረቱ መስራችና ፕሬዝዳንት ወጣት ቢንያም ጌታቸው ወጣቶች በተለይም በዚህ ወቅት በሚጠይቀው የቴክኖሎጂ ዘመን በዲፕሎማሲና ገጽታ ግንባታ ስራ ላይ የራሳቸውን አስተዋጽኦ እንዲያበረክቱ ለማድረግ ህብረቱ በትኩረት እንደሚሰራም ተናግረዋል።
በተለያየ የስራ ዘርፍ ተሰማርተው የሚገኙ ምሁራኖች እንዲሁም የግል ቢዝነስ ከፍተው በስራ ላይ የተሰማሩ ወጣት ኢትዮጵያውያን ዲያስፖራዎች ያላቸውን እውቀት፣ ተሞክሮ፣ ልምድ፣ ሀብት፣ ገንዘብ ወደ ሀገር ውስጥ ይዘው በመግባት ሀገር ቤት ካሉ ወጣቶች ጋር ጥምረት በመፍጠር ለሀገር እድገት ብልጽግና በጣም መስራት እንዳለብን ይሄ በዋናነት ሊሰመርበት የሚገባ ነው። ዛሬ ኢትዮጵያ ላይ ያለውን ትልቁን የዲፕሎማሲ ጫና ሊቀርፉ የሚችሉ ወጣቶች እነዚህን ልናወጣ ይሄ አንዱ ይሄ የወጣት ህብረት ውስጥ ከምንሰራው ስራ አንዱ ነው። በሀገራችን ላይ ያለውን የስራ አጥ ቁጥር መቀነስና ወጣቱ በተሰማራበት የስራ ዘርፍ ስኬታማ እንዲሆን ራሱንም አገሩንም እንዲለውጥ ማድረግ ነው። በመላው ዓለም የምትገኙ ወጣት ኢትዮጵያውያን ሁሉ ይህንን ትልቅ ራዕይ ተቀላቅላችሁ አብራችሁ እንድትሰሩ ጥሪዬን ማስተላለፍ ፈልጋለሁ።
የዲያስፖራ ኤጀንሲ ዋና ዳይሬክተር ዶክተር መሐመድ ኢድሪስ በበኩላቸውም በሀገር ቤት ያሉ ወጣቶችን በውጭ ካሉ ዲያስፖራ ወጣቶች ጋር በማስተሳሰር ሀገር ዘርፈ ብዙ ተጠቃሚ የምትሆንበት መንገድ ማመቻቸት ይገባል ብለዋል። ይህን ስራ እውን ለማድረግም ኤጀንሲው ከኢትዮጵያ ዓለም አቀፍ ወጣቶች ህብረት ጋር በትብብር እንደሚሰራም አንስተዋል።
እንደ ኢትዮጵያ ዲያስፖራ ኤጀንሲ በወጣት ዲያስፖራ ላይ በውጭ ያሉ ወጣቶችንና በአገር ቤት ያሉ ወጣቶችን ደግሞ አስተሳስሮ መስራት ትልቁ ትኩረታችን ነውና በዚህም ይህን ትኩረታችንን እንደምንቀጥልበትም እንዲሁም ለማሳወቅ እወዳለሁኝ። ከዚህ በኋላ የሚኖሩ የትኛዎቹንም እንቅስቃሴዎች በጋራ እንደምንሰራቸውና መሰል የወጣቶች እንቅስቃሴ የወጣቶች አደረጃጀቶች በተሻለ መልኩ ድጋፋችንን አጠናክረን ቀጥለን ኢትዮጵያ በወጣቶቿ የምታድግበት፣ ኢትዮጵያ የወጣቶቿ ሀገር የምትሆንበትን እድል፣ የተሻለ ነፃነት፣ የተሻለ ፍትህ፣ የተሻለ እኩልነት፣ የተሻለ እድገት ያለበት ሀገር እንዲኖር የወጣቶች aspiration የሀገር aspiration እንዲሆን መስራታችንን እንቀጥላለን።
እንደ ሪፖርተራችን አለሚልፎ ዘገባ በስነ ስርዓቱ ላይ የኖሞር መስራች ጋዜጠኛ ሄርሜላ አረጋዊን ጨምሮ በርካታ ወጣቶች ተገኝተዋል።